ሰላም ጤና ይስጥልኝ የዩቲዩብ ተከታታዮች እንደምን አላችሁልኝ? ዛሬ ይዤላችሁ የመጣሁት በተለይ ጀማሪ ለሆናችሁ ወንድሞችና እህቶቼ እጅጉ ለእናንተ የሚጠቅም ከመሰረቱ እንዴት እጃችንን ማንሳትና ጣታችንን መጫወት እንደምንችል ወይ ከትንፋሽ ጋር እና የዋሽንት ከከንፈራችን ጋር አቀማመጡን በደንብ እናያለን። እስኪ ተከታተሉኝ። መጀመሪያ ስንጀምር ከንፈራችን ከታችኛው ዋሽንቱ ከታችኛው ከንፈራችን ላይ ይቀመጣል እንደዚች። ከዛ ልክ ብልቃጥ እንደምንነፋው አይነት ስሜት ነው። ሶስት አይነት ድምጽ አለው ዋሽንት ላይ። የወረደ ድምጽ አለ፣ መካከለኛ አለ፣ የወጣ ድምጽ አለ። እነሱን ከመጣና ድምጹ ከመጣና እነሱ ሶስቱን ከለየናቸው ምንም አያስፈልግም። አሁን ለምሳሌ እነዚህ ሶስቱ ናቸው። ስናስቀምጥ የዋሽንቱ ጫፍ ወይም በአፋችን በኩል ያለው ረዘም ያለው ጫፍ ላይ ይቀመጣል። ከዛ እችኛዋን ከላይ ከንፈራችን ላይ ትንሽ እናገናኘዋለን ማለት ነው። ትንሽ ልክ እንደ ይሄኛው ማስቀመጫ ነው፣ እንደ ብርኩማ ነገር ልክ እንደ መቀመጫ ነው። ከዛኛው ደግሞ ይገጥመውና ትንፋሹ ወደ ውስጥ እንዲገባ ያደርገዋል ማለት ነው። ከዛ ጣታችን ደግሞ ስንጀምር እቺ አንድ ቁጥር ነች፣ እቺ ሁለት ቁጥር ነች፣ እቺ ሶስት ቁጥር ነች፣ እቺ አራት ቁጥር ነች። ሁሉንም ስንዘጋ ደግሞ አምስት ቁጥር ተመልሰን አንድ እንላለን ማለት ነው። ስድስት አይደለም። ቀስ እያልን ነው ያል ልክ ጣታችንን ስንለቅ ነው ትንፋሽ የምንሰጠው። እረፍት አለ። ከዛ እቺ በጣም ወሳኝ ነች። ትንፋሽ የምንሰጠው 1 2 3 4 5 1 ብለን ተመልሰን ደግሞ ድጋሜ ራሷን 1 5 4 3 2 1 እያልን እንቆማለን ማለት ነው። እቺን አሁን አንድ ቀስ ብዬ ላሳያችሁ። እቺ ጊዜም የቀኝ ቀለበት ጣታችን የቀኝ እጃችን ቀለበት ጣት አንድ ቁጥር ነች። ፈጠን ሲል እረፍት አለ። ከዛ ትንሽ ፈጠን ሲል አሁን ፈጠን ሲል እያልን እናያለን ማለት ነው። የዚችን ደግሞ ይሄ lower ኡ ነው ወይም ትልቅ ወፈር ያለ ድምጽ ነው። የዚችን ራሷን የዚችን ይሄ D major ነው። በትንሹ እናያት እስኪ በትንሹ አንዴ ላሳያችሁ።